የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ለቃለ ምልልሱ ፈቃደኛ ስለሆኑ እጅግ በጣም አመሰግናለሁ። የኢትዮጵያ ሀገራዊ ምክክሩ አሁን ላይ እየሰሩ ባሉት ስራዎች የአካል ጉዳተኞችን ተሳታፊነታቸውንና ተካታችነታቸውን ምን ያህል በሚያረጋግጥ ሁኔታ እየሰራችሁ ነው?
የአካል ጉዳተኞች እና የአእምሮ ችግር ያለባቸው ሚሊዮኖች ወገኖቻችን የተለየ ትኩረትን ይሻሉ። ስለዚህ ይህንን በምንልበት ጊዜ እዚህ ውስጥ እነማን ናቸው የሚካተቱት በሚባልበት ጊዜ አዋጃችን ምን ይላል? ሁሉም ሁላቸውም ኢትዮጵያውያን ይላል። ምን ማለት ነው? ይሄ ሁሉንም አካታችና አሳታፊ በሆነ መንገድ ይህ ምክክር መካሄድ አለበት ይላል። ስለዚህ እነኚህ የህብረተሰብ ክፍሎች በዚህ ሀገራዊ ምክክር ሂደት ውስጥ በግንባር ቀደምነት የራሳቸውን ሚና መጫወት አለባቸው። ይሄ እኛ የምንሰጣቸው መብት አይደለም። ይሄ ራሳቸው የሚያስከብሩት መብት ነው።
መረጃዎችንስ ተደራሽ ከማድረግ አንጻር በተለይ ደግሞ መስማት የተሳናቸው communication barrier ወይም ደግሞ የተግባቦት ተግዳሮት ችግር ያጋጥማቸዋልና ይህን ችግር ለመፍታት ወይ በምልክት ቋንቋ ተደራሽ ማድረግ፣ መድረኮችን ሙሉ ማድረግ፣ ወይ ደግሞ ሬዲዮ ለእነሱ ተደራሽ አይደለም፣ በቴሌቪዥን ነው ሊሆን የሚችለው። የቴሌቪዥን ስርጭቶች ላይ የሀገራዊ ኮሚሽን ጉዳዮች ሲኖሯቸው በምልክት ቋንቋ አያይዞ ማቅረብ፣ እነዚህ ጉዳዮች ላይ እንዴት ፈታችኋቸው? ምን ሰራችሁ?
ከመጀመሪያውም የምልክት ቋንቋ ሰዎችን ወደ ከመጀመሪያውም ባይሆን በሂደት ማስገባት ጀምረን ነበር። ግን እኛን ባለሙያዎቹን ከየቦታው እንዲመጡ እያደረግን፣ አሁን ግን ራሱን የቻለ unit ተፈጥሮ ወይም ክፍል ተፈጥሮ ያንን ችግር ቅድም እንዳልኩሽ የሚያይ አንድ ሰው ቢያንስ ተቀጥሯል። አንድ ሰው በቂ አይደለም።
አሁን ላይ የአጀንዳ ማሰባሰብ ስራዎች እየሰራችሁ ነው ያላችሁት። የአካል ጉዳተኛውን ጥያቄ በአጀንዳ ውስጥ ተካቷል ወይ?
ተካቷል ብዬ አምናለሁ። ለምን ብትይኝ መጀመሪያ የኢትዮጵያ አካል ጉዳተኞች ማህበራት ኮንፌዴሬሽን ከሁሉ ቀድሞ አጀንዳ ካቀረቡት ውስጥ አንዱ ነው። ስለዚህ አሁን የኛ አካሄዳችንም ይሄ ነው። እኛ ኢትዮጵያ እዚች አሁን ኢትዮጵያ በምንላት ሀገር ውስጥ እንዲህ በሰላም ፈጥረን፣ ተግባብተን፣ ተፈቃቅደን፣ ተከባብረን የአንዳችንን ባህል፣ የሌላችንን ሃይማኖት፣ ሁሉንም ነገር በጾታም በሁሉም ነገር ተከባብረን ለመኖር ወይም ላለመኖር ተግዳሮቱ የሆኑብን ምክንያቶች ምንድን ናቸው በሚለው ሂደትና በመነጋገሩ፣ በመመካከሩና በመግባባቱ ሂደት ላይ ገበሬዋ ታስፈልጋለች፣ አርብቶ አደሯ ከዚህ ታስፈልጋለች፣ ሁሉም የህብረተሰብ ክፍሎች ያስፈልጋሉ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ የአካል ጉዳተኞችን በሀገራዊ ምክክር ውስጥ ስላላቸው ተሳትፎ ስለገለጹልን እጅግ በጣም እናመሰግናለን።